በቤተ ክርስቲያናችን በየዓመቱ ነሐሴ 7 ቀን ከሚዘከሩ በዓላት መካከልና ከእመቤታችን ቅድስት ድንግል ማርያም 33ቱ በዓላት የመጀመሪያውና ቀዳሚ የሆነው ጽንሰቷ ነው። በዓሉን ለመዘከር ያህልም የእመቤታችንን የመጸነስ ታሪክ ከጥንተ ነገሩ ልምጣና ታሪኬን የነገረውን ያደመጠውንም እባርካለሁ እንዳለች ለበረከት ያህል ባጭሩ ላውጋችሁ። የእመቤታችን ቅድመ አያቶች ቴክታና ጴጥርቃ ይባላሉ። እነርሱም የቀራቸው የማይባሉ ባለጠጎች፣ ነገር ግን መካኖች፣ ዘራቸውን ባለመተካታቸውና ሀብታቸውን የሚወርስ ልጅ ባለማግኘታቸው ያዝኑ ይተክዙ ነበሩ። ከዕለታት አንድ ቀን ጴጥርቃ ሚስቱ ቴክታን ጠርቶ እህቴ ሆይ ይህ ሁሉ የሰበሰብነው ገንዘባችንን ምን እናደርገዋለን? የሚወርሰን ልጅ የለንም። ምክንያቱም አንቺ መካን ነሽ፣ እኔ ደግሞ ከአንቺ በቀር ሌላ ሴት አላውቅም አላት። ቴክታም እግዚአብሔር ከኔ ልጅ ባይሰጥህ ከሌላ ይሰጥህ ይሆናል፣ ሌላ ሚስት አግብተህ ልጅ አትወልድምን ብላ ብታሰናብተው እርሱም እንዲህ ያለ ነገር እንኳንስ ላደርገው በልቦናዬ እንደማላስበው አምላከ እስራኤል ያውቃል ብሎ መለሰላት። በዚህ አኳኋን እያዘኑ ሲኖሩ አንድ ቀን ነጭ ጥጃ ከበረታቸው ስትወጣ ጥጃዋ ጥጃ እየወለደች እስከ ስድስት ልጅ ስትደርስና ስድስተኛይቱ ጥጃም ጨረቃን ጨረቃም ፀሐይን ስትወልድ ራእይ አይታ ነገር አግኝታ አደሩ። በበነጋው ራእያቸውን ለሕልም ተርጓሚ ሄደው ነገሩ። ሕልም ፈቺውም እግዚአብሔር በምሕረት አይቷችኋል፣ በሳህሉ መግቧችኋል። ሰባት አንስታት ጥጆች መውለዳችሁና ሲወለዱ ማየታችሁ ሰባት ደጋግ ሴቶች ልጆች ትወልዳላችሁ። ሰባተኛይቱ ጨረቃ መውለዷ ከሰው የበለጠች ከመላእክትም የከበረች ደግ ፍጥረት ትወልዳላችሁ። የፀሐይ ነገር ግን አልታወቀልኝም አልተገለጠልኝም አላቸው። እነርሱም ይህን ሲሰሙ ጊዜ ይተርጉመው ጊዜ ይፍታው ብለው ወደ ቤታቸው ተመለሱ። ከዚህ በኋላ እግዚአብሔር ጸሎታቸውን ሰምቶ ለዘር ሊያበቃቸው ፈቅዷልና መካኗ ቴክታ ጸንሳ ሴት ልጅ ወለደች። ስሟንም ሄኤሜን አለቻት። ሄኤሜንም ለአቅመ ሔዋን ስትደርስ ዴርዴን፣ ዴርዴ ቶናን፣ ቶና ሲካርን፣ ሲካር ሄርሜላን፣ ሄርሜላም ከአንስተ ዓለም ተመርጣ የአምላክ አያት ለመሆን የበቃችውን ቅድስት ሐናን መስከረም 7 ቀን ወለደቻት። ለሐናም ኢያቄም የሚባል ደግ ሰው አጋቧት። እነርሱም እንደ ጴጥርቃና ቴክታ መካኖች ሆኑ። በእስራኤላውያን ባህል መካንነት የእርግማን ምልክት ተደርጎ ይቆጠር ነበርና ሐናና ኢያቄም ብዙ ዘለፋና ሽሙጥ ይደርስባቸው ነበር። በአንድ ወቅት መስዋዕት ለማቅረብ ወደ ቤተ መቅደስ ሄዱ። የዘመኑ ሊቀ ካህናት ሮቤል መካን መሆናቸውን ያውቅ ነበርና እናንተማ ብዙ ተባዙ ብሎ እግዚአብሔር ለአዳም የነገረውን ቃል ያስቀረባችሁ እርጉማን አይደላችሁምን? እግዚአብሔር ቢጠላችሁ እንጂ ቢወዳችሁማ ልጅ ይሰጣችሁ አልነበረምን? ብሎ መስዋዕታቸውን ሳይቀበላቸው ቀረ። አንድም ከአእሩገ እስራኤል ወይም ከአረጋውያን እስራኤላውያን የተወለዱ ሰዎች የሚመገቡትን ተረፈ መስዋዕት እንዳይመገቡ ከለከላቸው። በዚህ እያዘኑ ሲመለሱ ከመንገድ ላይ ከልጆቻቸው ጋር የሚጫወቱ እርግቦችንና አብበው ያፈሩ እጽዋትን ሐና ተመለከተች። እርሷም እርግቦችን በባህሪያቸው መራባት እንዲችሉ እጽዋትንም አብበው እንዲያፈሩ የምታደርግ ጌታ ለምን ልጅ ነሳኸኝ ብላ አዘነች። ከቤታቸው ሲደርሱም እግዚአብሔር ልጅ ቢሰጠን ወንድ ከሆነ ለቤተ እግዚአብሔር እንጨት ፈላጭ፣ ምንጣፍ አንጣፊ፣ መጋረጃ ጋራጅ ሆኖ ሲያገለግል ይኑር። ሴት ብትሆንም ውሃ ቀድታ መሶበ ወርቅ ሰፍታ መጋረጃ ፈትላ ካህናቱን ስታገለግል ትኑር ብለው ተሳሉ። ከዚህም በኋላ ሐምሌ 30 ቀን ሁለቱም ራእይ አዩ። ሐና በሕልሜ ጸምር ወይም መጋረጃ ሲያስታጥቁ በትር አፍርታ ፍጥረት ሁሉ ሲመገባት አየው ብላ ያየችውን ራእይ ለኢያቄም ነገረችው። ኢያቄምም ጻዕዳ ርግብ ሰባቱን ሰማያት ሰንጥቃ መጥታ በራስሽ ላይ ስታርፍ በቀኝ ጆሮሽ ገብታ በማኅፀንሽ ስታድር አየው ብሎ ያየውን ራእይ ለሐና ነገራት። ወደ ሕልም ተርጓሚ ሄደው ትርጉሙን ሲጠይቁ ደግ ልጅ ትወልዳላችሁ አላቸው። እነርሱም አንተ አልፈታኸውም ጊዜ ይፈታዋል ብለው ተመለሱ። በሌላ ጊዜ የእግዚአብሔር መልአክ ደግ ልጅ ትወልዳላችሁ ብሎ የሕልሙን ትርጉም ትክክለኛነት ነግሯቸዋል። ከዚህ በኋላ ብሉይ ኪዳን ተፈጽሞ የሐዲስ ኪዳን መግባት ሊበሰር ጌታችንም ሊጸነስ 14 ያህል ዓመታት ሲቀሩ በፈቃደ እግዚአብሔር ነሐሴ 7 ቀን በዕለተ እሑድ እመቤታችን ቅድስት ድንግል ማርያም ተጸንሳለች። የእመቤታችን ቅድስት ድንግል ማርያም በረከት አይለየን።